በቅድሚያ ይህንን መጽሐፍ ጨምሮ ማንኛውንም መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልኝ ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ share በማድረግ ቻናሉንም subscribe በማድረግ ቤተሰብ እንሁን። ምዕራፍ 16፣ እኔና አንተ። በ2000ዎቹ መጀመሪያ ዓመታት የኢንተርኔት ኩባንያ የአክሲዮን ማንሰራራት መቀነስ 6 ትሪሊዮን ዶላር የቤተሰብ ሀብትን አሳጥቷል። የቤት ግዢ መድራቱ ማብቃቱ ከ8 ትሪሊዮን ዶላር በላይ አሳጥቷል። የፋይናንስ ቀውሶች ምን ያህል የማህበረሰብ ህይወትን እንደሚያቃውሱ በደንብ መግለጽ ይከብዳል። የብዙ ሰዎችን ኑሮ ያቃውሳሉ። እነዚህ ነገሮች የሚከሰቱት ለምንድን ነው? ለምንስ ነው ተከስተው የሚቀጥሉት? ለምንስ ከበፊቶቹ ትምህርቶችን መውሰድ አልቻልንም? ለዚህ ጥያቄ የተለመደው መልስ ሰዎች ስግብግብ ናቸው፣ ስግብግብነት ደግሞ የሰው ልጅ የማይነጠል ባህሪ ነው የሚል ነው። ይህ እውነት ሊሆን ይችላል። ለብዙዎች ጥሩ የሆነ በቂ መልስ ነው። ነገር ግን ምዕራፍ 1 ላይ የተነሳውን ማንም ቂል አይደለም የሚለውን አስታውስ። ሰዎች የሚጸጸቱባቸውን ፋይናንሳዊ ውሳኔዎችን ይወስናሉ። ብዙ ጊዜ ይህንን የሚያደርጉት በመረጃ እጦትና ያለ አመክንዮ እሳቤ ነው። ነገር ግን ውሳኔዎችን በሚወስኑበት ጊዜ በትክክል እንደወሰኑ አስበው ነበር። የዋጋ ንረቶችን በስግብግብነት ላይ ብቻ ማመካኘትና እዚያ ላይ መቆም ጠቃሚ ትምህርቶችን እንድናጣ ያደርገናል። ሆኖም ለተሳሳቱ ውሳኔዎች መንስኤው ስግብግብነት ብቻ ነው ብለን ከደመደምን ሌሎች ምክንያቶችን እንዳናስተውል እንሆናለን። የዋጋ ንረቶች ለምን፣ እንዴት፣ መቼ እንደሚከሰቱ ለማወቅ ከባድ የሚሆንበት አንደኛው ምክንያት እንደ ካንሰር ስለሆኑ ነው። ናሙና ወስደን ግልጽ ማስጠንቀቂያና የበሽታ ልየታ ማግኘት አንችልም። ይልቁንስ ከፖለቲካ ፓርቲ መነሳትና መውደቅ ጋር ይመሳሰላሉ። የመጨረሻ ውጤቱን የምናውቀው ቢሆንም የሽንፈታችን መንስኤ የማያስማማን ይሆናል። የመጨረሻ መልእክት እነሆ። ገንዘብን በተመለከተ የራስህን የጊዜ ሰሌዳ ከመረዳትና ካንተ የተለያዩ ጨዋታዎችን በሚጫወቱ ሰዎች ድርጊቶችና ባህሪያት ካለመውሰድ በላይ የምመክረው አንድ ዋና ቁም ነገር ምን አይነት ጨዋታ እንደምትጫወት ለማወቅ የራስህን ከፍተኛ ጥረት አድርግ የሚል ነው። ጥቂቶቻችን የምናደርግበት መንገድ የሚገርም ነው። በተመሳሳይ ህግጋት ተመሳሳይ ጨዋታን እንደሚጫወቱት ልክ እንደ ቅርጫት ኳስ ተጫዋቾች ገንዘባቸውን የሚያፈሱ ሰዎች ሁሉ ኢንቨስተሮች እንላቸዋለን። ይህ አስተሳሰብ ምን ያህል ስህተት እንደሆነ ስትገነዘብ ምን አይነት ጨዋታ እየተጫወትክ እንደሆነ ብቻ መለየትህ ምን ያህል ጠቃሚ እንደሆነ ትረዳለህ። የራሴን ገንዘብ እንዴት ኢንቨስት እንደማደርግ በምዕራፍ 20 በዝርዝር ተቀምጧል። ነገር ግን ከዓመታት በፊት እንዲህ ብዬ ጽፌ ነበር። ዓለም ትክክለኛ የኢኮኖሚ እድገት በማምጣት ችሎታው የማምን፣ በሚቀጥሉት 30 ዓመታት ይህ እድገት የግል ኢንቨስትመንቴን እንደሚጨምርልኝ እርግጠኛ የሆንኩ አዝጋሚ ኢንቨስተር ነኝ። ይህ ተገቢ ያልሆነ ሐሳብ ሊመስል ይችላል። ነገር ግን አንዴ የዓላማህን መግለጫ ከጻፍክ በኋላ ከእርሱ ጋር ያልተገናኙ ማንኛውንም ነገሮች በዚህ ዓመት ገበያው ምን ያህል ወይም በሚቀጥለው ዓመት የገበያው ውድቀት ይገጥመን ይሆን የሚሉ ጥያቄዎችን የማልጫወታቸው የጨዋታ አካል መሆናቸውን ትገነዘባለህ። ስለዚህም ለእነዚህ ነገሮች ትኩረት አልሰጥም፣ በእነርሱ ለመሳብም አላመነታም። በቀጣይ ስለ ተስፋ መቁረጥ፣ ስለ ጨለምተኝነት እናውራ። ምዕራፍ 17፣ የጨለምተኝነት ሰመመን። ተስፈኝነት የትርፋማነት መግለጫ ይመስላል። ጨለምተኝነት ደግሞ አንድ ሰው ሊረዳህ እንደሚሞክር ይመስላል። በማልረዳቸው ምክንያቶች ሰዎች ዓለም እየከፋ እንደሚሄድ መስማት ይፈልጋሉ። ተስፈኝነት እጅግ ብዙ ሰዎች ሊኖራቸው የሚፈልጉት ነገር ነው። ምክንያቱም እጅግ በጣም ብዙ ጊዜ እጅግ በጣም ለብዙ ሰዎች ዓለም እየተሻለች ትሄዳለች። ነገር ግን ጨለምተኝነት በልባችን ውስጥ የተለየ ቦታ ይዞ ይቀመጣል። ችግሩ ጨለምተኝነት ከተስፈኝነት የበለጠ የተለመደ መሆኑ ብቻ አይደለም፣ በጣም ብልህ የሆነም ይመስላል። ብዙ ጊዜ ለአደጋ የተጋለጠ ነው ከምንለው ከተስፈኝነት ይልቅ ምሁራንን የሚሰበስብና ብዙ ትኩረት የሚሰጠው ነው። ብዙ ርቀት ከመሄዳችን በፊት ተስፈኝነት ማለት ምን ማለት እንደሆነ ትርጉም መስጠት ይኖርብናል። እውነተኛ ተስፈኞች ሁሉም ነገር ጥሩ ይሆናል ብለው አያምኑም። ይህ ድልበት ወይም complacency ነው። ተስፈኝነት በመንገድ ላይ መሰናክሎች ቢኖሩ እንኳን በጊዜ ሂደት መልካም ውጤት የሚያስገኙልኝ እድሎችና አጋጣሚዎች ይኖሩኛል ብሎ ማመን ነው። ቀላሉ ማሳያ በጠዋት ከእንቅልፍ ስትነሳ የተሻለ ቀን እንደሚጠብቅህ ታስባለህ። ይህም የተስፈኝነት መሰረት ነው። የተወሳሰበ ሐሳብ አይደለም፣ የሚረጋገጥም አይደለም። እጅግ ብዙ ጊዜ ለአብዛኞቹ ሰዎች እጅግ በጣም ምክንያታዊ የሆነ ነገር ነው። የስታቲስቲክስ ሊቅ የነበረው ሟቹ ዶክተር ሃንስ በተለይ ያስቀምጡታል። ጭፍን ተስፈኛ አይደለሁም፣ በጣም ከፍተኛ የሁኔታ ገማች ነኝ።
ምሁራን ከጨለምተኝነት ጋር ያላቸው ግንኙነት ለዘመናት የታወቀ ነው። ጆን ስዋርት ሌሎች ተስፋ ሲቆርጡ ተስፋ የሚያደርግ ሰው ሳይሆን ሌሎች ተስፋ ሲያደርጉ ተስፋ የሚቆርጥ ሰው በብዙሃኑ ዘንድ እንደ አዋቂ ሰው እንደሚከበር አስተውያለሁ። ጥያቄው ለምን? ይህ ስለ ገንዘብ በሚኖረን አመለካከት ላይ ምን ያህል ተጽዕኖ ያሳድራል የሚል ነው። ማንም ቂል አይደለም የሚለውን መነሻ ሐሳብ እዚህ ላይ እንድገመው። ገንዘብን በተመለከተ ጨለምተኝነት ሳቢ የሚሆንባቸው አሳማኝ ምክንያቶች አሉ። በዝርዝር ሳይሆን ምን እንደሆኑ ብቻ ለማወቅ እንሞክራለን። የጨለምተኝነት የሆነ ክፍሉ ደመነፍሳዊና ተፈጥሯዊ ነው። ካንመን የጉዳት ዝንባሌ ንቃት ዝግመታዊ ለውጥ የሆነ መከላከያ ነው ይላል። በቀጥታ አንዱ ከሌላው ጋር ሲወዳደር ወይም ሲለካ የሚገጥመን ጉዳት ከምናገኘው ጥቅም ይልቅ የሚበልጥ ይመስላል። ኪሳራ ከትርፍ ይልቅ የሚያመዝን ይመስላል። ይህ በአዎንታዊና ባሉታዊ ተስፋዎችና ልምዶች ኃይል መካከል ያለ አለመመጣጠን፣ አንዱ ከፍ ሌላው ዝቅ የማለት ሁኔታ ዝግመታዊ ለውጥ ታሪክ አለው። ከመልካም እድሎች ይልቅ አደጋን ይበልጥ አስቸኳይና አፋጣኝ መልስ የሚፈልግ አድርገው የሚቆጥሩ ፍጥረታት የተሻለ በሕይወት የመኖርና ዘራቸውን የማስቀጠል እድል አላቸው። በዚህም ላይ ፋይናንሳዊ ጨለምተኝነት ከተስፈኝነት ይልቅ ቀላል፣ የተለመደና አሳማኝ የሚያደርጉ ሌሎች ጥቂት ነገሮች አሉ። አንደኛው ገንዘብ በሁሉም ቦታ ያለ ነገር ነው። ስለዚህም የሆነ መጥፎ ነገር ሲከሰት ሁሉንም ሰው ይጎዳል፣ እናም የሁሉም ሰው ትኩረት ይስባል። ሌላኛው ጨለምተኞች ገበያዎች እንዴት እንደሚሰሩ ሳይገነዘቡ የአሁን ሁኔታዎችን እንዲህ ነው ብለው ይደመድማሉ። ሶስተኛው ለውጥ በጣም በቀስታ ነው የሚጓዘው፣ ስለዚህም ለማስታወስ ይከብዳል። ችግሮች ግን ችላ ልንላቸው የማንችላቸው በጣም በፍጥነት የሚከሰቱ ናቸው። በአንድ ሌሊት የሚከሰቱ በጣም ብዙ አሳዛኝ ነገሮች አሉ። በአንድ ሌሊት ግን የሚከሰቱ አስደሳች ድንቅ ነገሮች የሉም። ትልቅና ድንቅ እንዲሆኑ ነገሮችን መጠበቅ ማለት ከፍተኛ ደስታ እንዲሰማን የሚያደርገን እጅግ ምርጡ ነገር ነው። ጨለምተኝነት የምንጠብቀውንና ተስፋ የምናደርገውን ነገር ይቀንሳል። እውን ሊሆኑ በሚችሉ ውጤቶችና እጅግም በጣም ሊያስደስቱ በሚችሉ ውጤቶች መካከል የሚኖረውን ልዩነት ያጠባል። ምናልባትም ለዚህም ነው ጨለምተኝነት በጣም ሳቢና ሰመመን አምጪ የሆነው። ነገሮች መጥፎ እንደሚሆኑ መጠበቅ እነርሱ ሳይሆኑ ሲቀሩ በደስታ ለመደነቅ እጅግ በጣም አዋጭ የሆነ መንገድ ነው። ይህም በምጸታዊ ሁኔታ ስለ አንድ ነገር ተስፈኛ መሆን ነው። ቀጣይ ስለ ታሪኮች አጭር ታሪክ እነሆ። ምዕራፍ 18፣ ማንኛውንም ነገር ስታምን። ከአሃዛዊ መረጃዎች ይልቅ አስደሳች ልብ ወለዶችና የፈጠራ ታሪኮች ለምን ተጽዕኖ ፈጣሪ እንደሚሆኑ። የሌላ ዓለም ፍጡር ወደ ምድር መጣ እንበል። ስራው ኢኮኖሚያችን ላይ ምልከታዎችን ማድረግ ነው። የኢኮኖሚ መጠን ለመለካት በመሞከርና ከ2007 እስከ 2009 ድረስ እንዴት እንደተቀየረ ለማየት በኒውዮርክ ከተማ አናት ላይ ዙሪያዋን ዞረ። በ2007 የአዲስ ዓመት ዋዜማ ላይ ኒውዮርክ የሚገኘውን የታይምስ አደባባይን ተሽከረከረ። በ10,000 የሚቆጠሩ ደስተኛ ሰዎች በደማቅ ብርሃን፣ በግዙፍ የምስል ስክሪኖች፣ ቀለማት በፈነጠቁ ብርጭቆዎችና በቴሌቪዥን ካሜራዎች ታጅበውና ተከበው ወደ ፓርቲ ዝግጅቶች ሲሄዱ ተመለከተ። እንደገና በ2009 የአዲስ ዓመት ዋዜማ ላይ ወደ ታይምስ ስኩዌር ተመልሶ መጣ። በ10,000 የሚቆጠሩ ደስተኛ ሰዎች በደማቅ ብርሃን፣ በግዙፍ የምስል ስክሪኖች፣ ቀለማት በፈጠሩ ርችቶችና በቴሌቪዥን ካሜራዎች ታጅበውና ተከበው ወደ ፓርቲዎች ዝግጅቶች ሲሄዱ ተመለከተ። ተመሳሳይ ይመስላል። ብዙ ልዩነት ሊያይ አይችልም። ተመሳሳይ የሆነ የኒውዮርክ ሕዝብ ቁጥር በከተማዋ ሲርመሰመስ ተመለከተ። እነዚህ ሰዎች ተመሳሳይ ቁጥር ባላቸው የመስሪያ ቤት ህንፃዎች ተከበዋል። እነዚህ ህንፃዎች ተመሳሳይ ቁጥር የቢሮ ጠረጴዛ፣ ተመሳሳይ ቁጥር ኮምፒውተሮችና ተመሳሳይ የኢንተርኔት ግንኙነት አላቸው። ከከተማዋ ዳር ከ2 ዓመት በፊት እንደነበሩ ተመሳሳይ ቁጥር ፋብሪካዎች፣ መጋዘኖች ተመለከተ። እነዚህም ከተመሳሳይ ዋጋ መንገዶች ጋር የተገናኙና ተመሳሳይ ቁጥር ያላቸው የጭነት መኪኖችን መያዝ የሚችሉ ናቸው። ወደ መሬት ትንሽ ቀረብ ሲል ተመሳሳይ ዩኒቨርሲቲዎች ተመሳሳይ ቁጥር ላላቸው ሰዎች ተመሳሳይ አይነት ትምህርት እያስተማሩና ተመሳሳይ ዲግሪዎችን እየሰጡ ተመለከተ። ተመሳሳይ የፈጠራ መብቶች ለዓለም ቀያሪ ሀሳቦቻቸው ጥበቃ ሲያገኙ አየ። ቴክኖሎጂው እንደተሻሻለ አስተዋለ። በ2009 ሁሉም ሰው በ2007 ያልነበሩ ዘመናዊ ስልኮችን ይዟል። ኮምፒውተሮች አሁን በጣም ፈጣን ሆነዋል። ሕክምና ተሻሽሏል። መኪኖች ይበልጥ ነዳጅ ቆጣቢ ሆነዋል። የሶላርና የነዳጅ ማጣሪያ ቴክኖሎጂዎች ልቀዋል። ማህበራዊ ሚዲያው እጅግ በጣም አድጓል። በሀገሪቱ በመላ ዞረ፣ ተመሳሳይ ነገር ተመለከተ። በዓለምም ዞረ፣ በአብዛኛው ተመሳሳይ ነው። በ2009 ያለው በ2007 እንደነበረው ኢኮኖሚ በተመሳሳይ ሁኔታ ላይ ነው። እንዲያውም ሳይሻሻል አይቀርም።
ደመደመ። ከዚያም አሃዞችን ተመለከተ። የአሜሪካ ቤተሰቦች በ2007 ከነበሩት ይልቅ በ2009 16 ትሪሊዮን ዶላር ድሃ ሆነዋል። በጣም ደነገጠ። ተጨማሪ 10 ሚሊዮን አሜሪካውያን ስራ አጥ ባለመቀጠራቸው እጅግ በጣም ተደነቀ። የአክሲዮን ገበያው ከ2 ዓመት በፊት ከነበረው ዋጋው በግማሽ እንደቀነሰ ሲያውቅ ጥርጣሬ ገባው። ሰዎች ስለ ወደፊት የኢኮኖሚ ሁኔታዎች ያላቸው ትንበያ እውን ይሆናል የሚለውን ማመን አልቻለም። ሊገባኝ አልቻለም አለ። ከተማዋን ተመለከትኳት፣ ፋብሪካዎችን ተመለከትኳቸው። እናንተ ሰዎች ተመሳሳይ እውቀት፣ ተመሳሳይ መሳሪያዎች፣ ተመሳሳይ ሐሳቦች ነው ያሏችሁ። የተቀየረ ምንም ነገር የለም። ለምንድን ነው የደህያችሁት? ለምንድን ነው ይበልጥ ጨለምተኛ የሆናችሁት? ከሌላው ዓለም የመጣው ሰው ከ2007 እስከ 2009 ባለው ጊዜ የነበረንን አንድ ለውጥ ማየት አልቻለም። ስለ ኢኮኖሚው ራሳችን ለራሳችን የነገርናቸው ታሪኮች። በ2007 የቤት ዋጋ እንደሚረጋጋ፣ የባንክ የቁጥርና የክትትል ስርዓት እንደሚጨምርና የ financial ገበያዎች ስጋትን በትክክል የመለካት ችሎታው እንደሚጨምር ታሪክ ተናገርን። በ2009 ያን ታሪክ ማመን አቆምን። የተቀየረ ነገር ይህ ብቻ ነው። ነገር ግን በዓለም የታየውን ሁሉንም ለውጥ አምጥቷል። የቤት መግዣ ዋጋ እየጨመረ ይሄዳል የሚለው ትርክት ሲቀየር የቤት ዕዳ ዋጋ ጨመረ። ከዚያም ባንኮች ከሰሩ። ከዚያም ለሌሎች የቢዝነስ አይነቶች የሚያበድሩትን ብድር ቀነሱ። ይህም ስራ አጥነትን ጨመረ። ይህም የገንዘብ ወጪን ቀነሰ። ይህም ይበልጥ ስራ አጥነት ፈጠረ። እንዲህ እያለ ቀጠለ። ሌላ ትርክት ከመያዝ የበለጠ ባይሆን እንኳን በ2009 ልክ በ2007 እንደነበረን ለሀብትና ለእድገት ተመሳሳይ የሆነ አቅም ነበረን። ዳሩ ግን ኢኮኖሚው በ80 ዓመታት ውስጥ ያልታየ ቀውስ ገጥሞታል። በተወሰነ መጠን ሁላችንም ይህንን እናደርጋለን። ልክ እንደ ልጄ ብዙ አንጨነቅም። ማየት አቅቶንና ግራ ገብቶን አንንከራተትም። የምንሰራበት ዓለም ትርጉም የምንሰጠው በምናውቀው ነገር ላይ እንደሆነ ልናስብ ይገባል። ያለበለዚያ ጠዋት ካልጋ ለመነሳት በጣም ከባድ ይሆናል። ዳሩ ግን መሬትን የሚዞረው ከሌላ ዓለም የመጣው ፍጡር ማን ነው? በሚያየው ነገር ተመስርቶ ምን እየሆነ እንደሆነ በሚያውቀው ነገር እርግጠኛ የሆነ ሰው፣ ነገር ግን በሌሎች ሰዎች አእምሮ ውስጥ የሚመላለሱ ታሪኮችን ማወቅ ስለማይችል በመጨረሻ ሙሉ በሙሉ ስህተት እንደሆነ የተረዳው ሰው ማን ነው? ሁላችንም ነን። ምዕራፍ 19። እነሆ ሁሉንም። ስለ ገዛ ራሳችን የገንዘብ ስነ ልቦና ምን እንደተማርን። እንኳን ደስ አለህ፣ እስካሁን እያደመጥክ ነው። የተማርናቸውን ጥቂት ነገሮች አንድ ላይ የምናጠቃልልበት ጊዜ ላይ ነን። ይህ ምዕራፍ እንደ ማጠቃለያ ነው። የተሻሉ ፋይናንሳዊ ውጤቶችን እንድትወስን የሚያግዙህን በጣም አጭርና ተግባራዊ የሆኑ ትምህርቶችን ይዟል። በገንዘብ የተሻሉ ውሳኔዎችን እንድትወስን የሚያግዙህን ጥቂት አጭር ምክረ ሐሳቦችን እንመልከት። ነገሮች በትክክል ሲሄዱልህ ትህትናን ለማግኘትና ነገሮች እንዳቀድካቸው ሳይሄዱ ሲቀሩ ይቅርታንና ፍቅርን እንድታገኝ መንገድህን መርምር። ምክንያቱም ምንም ነገር ጥሩ እንደሚመስለው ወይም መጥፎ እንደሚመስለው አይደለም። ዓለም ግዙፍና ውስብስብ ናት። መጥፎ ዕድልና አደጋ ሁለቱም ያሉና ለመለየት ከባድ የሆኑ ናቸው። ስለዚህም ራስህንም ሆነ ሌሎችን ስትገመግም እንደዚህ አድርግ። የመጥፎ ዕድልንና የአደጋን ኃይል አክብር። ከዚያም በትክክል መወሰንንና መቆጣጠር በምትችላቸው ነገሮች ላይ የማትኮር የተሻለ ዕድል ይኖርሃል። ትክክለኛ አርአያዎችንና መሄጃ መንገዶችንም የማግኘት የተሻለ ዕድል ይኖርሃል። ትሁት ስብዕና ሲኖርህ ብዙ ሀብት ይኖርሃል። የቁጠባ ገንዘብህን በወስዋሽ አእምሮ፣ ኢጎና በገቢ መካከል ያለ ልዩነት ነው። ሀብት ደግሞ የማይታየው ነው። ስለዚህም ሀብት የሚፈጠረው ብዙ ነገር እንዲኖርህ አሊያም ወደፊት ብዙ አማራጮች እንዲኖሩ ዛሬ መግዛት የምትችለውን በመቀነስ ነው። ምንም ያህል ገቢ ቢኖርህም ዛሬ በዚህ ሰዓት ምን ያህል እርካታ ሊኖርህ እንደሚገባ ገደብ እስካላበጀህለት ድረስ ሀብት መገንባት አትችልም። ገንዘብህን ሌሊት እንቅልፍ በሚሰጥ መልኩ ምራው። ይህ ማለት እጅግ በጣም ከፍተኛ ትርፎችን ለማግኘት አልም ወይም ከገቢ ቁርጥ ባለ መጠን ቆጥብ ማለት አይደለም። አንዳንድ ሰዎች እጅግ በጣም ከፍተኛ ትርፎችን እስካላገኙ ድረስ አይተኙም። ሌሎች ደግሞ ጥሩ እረፍት የሚያገኙት በወግ አጥባቂነት ገንዘባቸውን ስራ ላይ ካዋሉ ብቻ ነው። ለነሱ የሚሰራው የየራሳቸው መንገድ ነው። ነገር ግን ይህ ሌሊት እንቅልፍ እንድተኛ ያደርገኛል የሚለውን መሰረታዊ ጥያቄ ሁሌም ለሁሉም ፋይናንሳዊ ውሳኔዎች እጅግ ጥሩ የሆነ አቅጣጫ መሪ ነው። እንደ investor የተሻለ ነገር መስራት ከፈለግክ ማድረግ የምትችለው አንድ እጅግ በጣም ኃይለኛ ነገር የጊዜ ሰሌዳህን ርዝማኔ መጨመር ነው። ይህ በኢንቨስትመንት ስራ እጅግ በጣም ወሳኝ ኃይል ነው። ትንንሽ ነገሮች ትልቅ ያደርጋቸዋል። ትልልቅ ስህተቶችን እንዲጠፉ ያደርጋል።
መጥፎ ዕድልና ስጋት ያጠፋል። ሰዎች ወደሚፈልጉትና ወደሚገባቸው ውጤት ይገፋቸዋል። ብዙ ነገሮች ባልታሰቡበት መንገድ ሲሄዱና ሲበላሹ ታገስ፣ ጸጥተኛም ሁን። ግማሹን ጊዜ ልትሳሳት ትችላለህ። ያም ቢሆን አሁንም ሀብት መገንባት ትችላለህ። ምክንያቱም አብዛኛውን ውጤት የሚያገኙ ጥቂት ተግባራት ናቸው። በገንዘብህ ምንም ነገር ብትሰራ ስለማይሰሩ ብዙ ነገሮች ብዙ ልትጨነቅ አይገባም። ምክንያቱም ዓለም እንደዚያ ነው። ስለዚህ ሁልጊዜም ከነጠላ የኢንቨስትመንት ተግባሮች ይልቅ ሙሉ የኢንቨስትመንት እንቅስቃሴህን በመመዝገብ እንዴትና ምን ያህል እንደሰራ መለካት ይኖርብሃል። ጥሩ ያልሆኑ ብዙ ኢንቨስትመንቶች ቢኖሩም አትከፋ። ነገር ግን እጅግ በጣም ከፍተኛ ውጤት የሚያስገኙልህ በጣም ጥቂት ኢንቨስትመንቶች ይኑሩ። ይህ ብዙ ጊዜ ጥሩ መንገድ ነው። በነጠላ የኢንቨስትመንት ተግዳሮቶች ላይ ተመስርቶ ውጤትን መለካት አሸናፊዎችን ከሆኑት በላይ ይበልጥ ጎበዝ እንዲሆኑና የከሰሩትን ያጡትን ደግሞ መሆን ከሚገባቸው በላይ እንዲያዝኑና እንዲጸጸቱ ያደርጋል። በጊዜ ላይ የበላይነት ለማግኘት ገንዘብህን ተጠቀምበት። ምክንያቱም በጊዜህ ላይ የበላይነት ከሌለ ደስታን የሚያጠፋብህ እጅግ ኃይለኛ የሆነ ነገር ነው። ስትፈልግ ከምትፈልገው ጋር እስከምትፈልገው ድረስ የምትፈልገውን የማድረግ ችሎታ በፋይናንስ የምታገኘው እጅግ በጣም ከፍተኛው ክፍያ ነው። ጥሩ ሰውና እዩልኝ እዩልኝ የማትል ሁን። አንተ ከሆንከው በላይ ማንም ሰው ባሉ ሀብቶች አይደነቅም። እጅግ በጣም ውድ መኪና ወይም እጅግ በጣም ውድ የእጅ ሰዓት ልታስብ ትችላለህ። ዳሩ ግን ምናልባት አንተ የምትፈልገው ክብርና አድናቆት ነው። እነዚህ ደግሞ በኃይልና ባለ ብልጭልጭ ነገር ልታገኘው ከምትችለው ይልቅ በደግነትና ትሁት በመሆን ይበልጥ ታገኘዋለህ። ቆጥብ፣ ዝም ብለህ ቆጥብ። ለመቆጠብ የተለየና የተወሰነ ምክንያት አያስፈልግም። ለመኪና ወይም ብድርን ለመክፈል ወይም ለድንገተኛ ሕክምና ገንዘብ መቆጠብ ጥሩ ነው። ነገር ግን ለመቆጠብ እጅግ ምርጥ የሆነው ምክንያት ለመተንበይ ወይም ለመወሰን የማይቻሉ ለሆኑ ነገሮች ብለህ የምትቆጥበው ነው። የእያንዳንዱ ሰው ህይወት በግርምት የተሞላ ነው። ቁጠባ እጅግ መጥፎ በሆነ ወቅት ህይወት ልታመጣብህ ለማይቀር አስቀያሚ ነገር ታዳጊ መከታ የሚሆን ነው። ስኬት የሚጠይቀውን ዋጋ እወቅ፣ እርሱንም ለመክፈል ተዘጋጅ። ምክንያቱም ጥቅም ያለው ምንም ነገር ነፃ አይደለም። አብዛኞች የፋይናንስ ስራ ዋጋዎች የሚታይ የተለጠፈ የዋጋ መጠን እንደሌላቸው አስታውስ። በፋይናንስ ዓለም ምናልባታዊነት፣ ጥርጣሬና ጸጸት የተለመዱ የሚከፈሉ ዋጋዎች ናቸው። ብዙ ጊዜ ሊከፈሉ የሚገባቸው ናቸው። ነገር ግን ከቅጣት ልታስቀረው የሚገባ በጥፋት ምክንያት የሚደርስብህ ቅጣት ይልቅ እንደ ክፍያ ጥሩ ነገር ለማግኘት የምትከፍለው ዋጋ እንደሆኑ ማየት አለብህ። ለስህተት ቦታ አስቀር፣ ልትሳሳት ትችላለህ። ለስህተት ቦታ አስቀር፣ ልሳሳት እችላለሁ፣ ያላሰብኩት ነገር ሊከሰት ይችላል ብለህ አስብ። በጣም ጥሩ ለማድረግ ወደፊት ሊሆን በሚችለውና ወደፊት ሊሆን በሚገባው መካከል ያለው ልዩነት ጥንካሬንና ጽናትን የሚሰጥህ ነው። ጽናት ደግሞ ዳግም ሪቢ በረዥም ጊዜ የሂደት እጅግ አስደናቂ ውጤት የሚያመጣልህ ነው። ለስህተት ቦታ መተው ብዙ ጊዜ ዘልማዳዊና ኋላ ቀር ተግባር ይመስላል፣ ነገር ግን በስራው እንድትቀጥል ያደርግሃል። እንዲሁም ደግሞ ደጋግሞ ለራሱ ትርፍ ያስገኛል። በሁለቱም ጎን ጫፍ የነኩ ፋይናንሻላዊ ውሳኔዎችን አትወሰን። የሁሉም ሰው ግቦችና ፍላጎቶች በጊዜ ሂደት ይቀየራሉ። ያለፉ ውሳኔዎችህ ጫፍ የረገጡ በሆኑ ቁጥር ጊዜ ሲያልፍ የመጸጸት ዕድልህ ይጨምራል። ስጋትን መውደድ አለብህ፣ ምክንያቱም በጊዜ ሂደት ይከፍልሃል። ነገር ግን አጥፊ ስጋቶችን ልትፈራና ልታስወግድ ይገባል፣ ምክንያቱም በጊዜ ሂደት የሚከፍሉህን የወደፊት ስጋቶች እንዳትወስድ ይከለክሉሃል። የምትጫወተውን ጨዋታ ወስን፣ የምትሰራውን ስራ ወስን። ድርጊቶችህም ሌላ አይነት ጨዋታ በሚጫወቱ ሰዎች እንዳልተወሰኑ አረጋግጥ። ልዩነትን አክብር። ብልህ፣ አዋቂና ምክንያታዊ ሰዎች በ financial ጉዳዮች ላይስማሙ ይችላሉ፣ ምክንያቱም ሰዎች እጅግ በጣም የተለያዩ ግቦችና ፍላጎቶች አላቸው። አንድ ትክክለኛ መልስና አንድ ትክክለኛ መንገድ የለም። ያለው ለአንተ እውነት የሆነና ለአንተ የሚሰራ መልስ ነው። እነሆ ለእኔ የሚሰራውን ልንገራችሁ። ምዕራፍ 20፣ ኑዛዜ፣ የራሴ የገንዘብ ሳይኮሎጂ። ሳንዲ ጎትስማን First Manhattan የተሰኘውን አማካሪ ድርጅት የመሰረተው ቢሊዮነሩ investor የኢንቨስትመንት ቡድን አባል ሊሆኑ የሚችሉ ሰዎችን ቃለመጠይቅ ሲያደርግ የሚጠይቃቸው አንድ ጥያቄ አለ። ያላችሁ ምንድን ነው? ለምን? የትኞቹን አክሲዮን ናቸው ርካሽ የምትላቸው? ምን አይነት ኢኮኖሚ ነው ውድቀት የሚገጥመው ብሎ አይጠይቅም። በገንዘብ ምን እንዳደረግክ አሳየኝ ብሎ ነው የሚጠይቅህ። በገንዘብ ምንድን ነው የምታደርገው? ምክንያቱም ትርጉም በሚሰጥ ነገር፣ ሰዎች እንድታደርግ በሚመክሩ ነገርና እነርሱ ትክክል ነው ብለው በሚያምኑትና በትክክል በሚያደርጉት ነገር መካከል ያለውን ሰፊ ልዩነት ቁልጭ አድርጎ ስለሚያሳይ ይህን ጥያቄ በጣም ነው የምወደው። ሰዎች እንድታደርገው በሚመክሩና ራሳቸው በሚያደርጉት መካከል ያለውን ልዩነት ሁልጊዜ መጥፎ ነገር አይደለም። አንተና ቤተሰብህን የሚመለከት ውስብስብና ስሜታዊ ጉዳዮችን ስትወስን ማየት ያለብህ ነገር ነው። ምክንያቱም አንድ ብቻ ትክክለኛ መልስ የለም። ፋይናንስን በተመለከተ ለሁሉምና ሁሌም እውነት የሆነ ነገር የለም። ለአንተና ለቤተሰብ ብቻ የሚሰራ ነገር ነው ያለው። እናም ደስተኛ የሚያደርጉህንና ሌሊት ጥሩ እንቅልፍ እንድትተኛ የሚያስችሉህን የምትፈልጋቸውን ነገሮች አመሳክረህ እና አመዛዝነህ ምረጥ። ልንከተላቸው የሚገቡ መሰረታዊ መርሆች አሉ። ይህ ለፋይናንስም ለሕክምናም ይሰራል። ይሁን እንጂ ወሳኝ ፋይናንሻላዊ ውሳኔዎችን በ spreadsheet ወይም በመመሪያ መጽሐፍ ላይ በመመስረት አይወሰኑም። በጥልቅ ውይይት ነው የሚወሰኑት። ብዙ ጊዜ ትርፍን ከፍ ለማድረግ ታስበው የሚወሰኑ ሳይሆን ሚስትን ወይም ልጆችን ላለማስቀየም የሚወሰኑ ናቸው። እንደዚህ ያሉ ነገሮችን በግራፍ ወይም በቀመር መግለጽ ከባድ ነው። እንዲሁም ከሰው ሰው በጣም ይለያያሉ። ለአንደኛው የሚሰራው ለሌላኛው ላይሰራ ይችላል። ለአንተ የሚሰራውን ማወቅ አለብህ። ለእኔ የሚሰራውን እነሆ። ቤተሰቤ ስለ ቁጠባ ምን እንደሚያስብ። ቻርሊ መንገር በአንድ ወቅት እንዲህ ብለዋል። ቻርሊ መንገር በአንድ ወቅት እንዲህ ብሏል። ሀብታም ለመሆን አልፈለግኩም ነበር። ራሴን መቻል ብቻ ነበር የፈለግኩት። ሀብታም መሆንን ወደ ጎን ልንተወው እንችላለን። ራስን መቻል ግን ሁልጊዜም የኔ ፋይናንሻላዊ ግብ ነበር። እጅግ በጣም ቅንጡ ህይወት ለመኖር እጅግ በጣም ከፍተኛ ትርፍን ማሳደድ ወይም ሀብቴን ለማሳየት መጣር ፍላጎቴ አይደለም። ሁለቱም ሰዎች ጓደኞቻቸውን ለማስደነቅ የሚያደርጓቸው ጥረቶች ናቸው። ሁለቱም የተደበቁ ጉዳቶች አሏቸው። በአብዛኛው እኔ የምፈልገው እኔና ቤተሰቤ በራሳችን መንገድ የምንፈልገውን ማንኛውንም ነገር ማድረግ እንደምንችል እያወቅኩ ሁልጊዜም ጠዋት መነሳቴ ነው። እያንዳንዷ ፋይናንሻላዊ ውሳኔ ባስቀመጥነው ግብ ዙሪያ ይሽከረከራል። ወላጆቼ የአዋቂነት ዘመናቸውን በሁለት ደረጃዎች አሳልፈዋል። በጣም ድሃና መካከለኛ ሀብታም ሆነው። አባቴ በ40 ዓመቱ ዶክተር ሲሆን አስቀድሞ ሶስት ልጆች ነበሩት። የሐኪም ደሞዝ ማግኘት በሕክምና ትምህርት ቤት ሳለ የሚራቡ ልጆችን ለማኖር የሚያደርገውን የቆጣቢነት ጥረት ሊያስተካክለው አልቻለም። ወላጆቼ ከፍተኛ ገንዘብ በመቆጠብ መልካም ዓመቶቻቸውን ከገቢያቸው በታች ኖረዋል። ይህ ራስን የመቻልና ነፃነታቸውን የማወጅ ከፍተኛ ዕድል ሰጣቸው። አባቴ የድንገተኛ ሕክምና ክፍል ዶክተር ነበር። ከማስበው በላይ ከማውቃቸው ሙያዎች ሁሉ እጅግ ከፍተኛ ጫና ያለበትና ቀኑንና ሌሊቱን የሚያገኘው እጅግ ከባድና አስጨናቂ ስራዎች ያሉበት ሙያ ነው። 20 ዓመታትን ከሰራ በኋላ በቂ ነገር እንዳለው ወሰነ። ስለዚህም ስራውን አቆመ። በቃ ተወው። እናም ወደሚቀጥለው የህይወቱ ደረጃ ተሸጋገረ። ያ ነገር እኔን አስደነቀኝ። በአንዲት ቀን ጠዋት ተነስቶ በራሱ መንገድ ሲፈልግና ዝግጁ ሲሆን የሚሰራውን ስራ ለመተው መወሰን መቻል የሁሉም ፋይናንሻላዊ ግቦች ከፍተኛው ጣሪያ ይመስለኛል። ለኔ ራስን መቻል ወይም የራስ ነፃነት ማለት ስራ ማቆም ማለት አይደለም። እስከምትፈልገው ድረስ በምትፈልገው ጊዜ ከምትፈልገው ሰዎች ጋር የምትፈልገውን ስራ መስራት ብቻ ማለት ይሆናል። ራስን መቻል የግዴታ ሐኪም በመሆንና ከፍተኛ ደሞዝ በማግኘት ብቻ የሚገኝ አይደለም። በአብዛኛው ተስፋዎችን ትይዩ ማድረግና ከገቢ በታች መኖርን ነው የሚጠይቀው። ምንም ያህል ገቢ ብታገኝም ራስን መቻል የሚወሰነው በቁጠባ መጠን ነው። ከተወሰነ የገቢ መጠን በኋላ ደግሞ የቁጠባ መጠን የሚወሰነው የኑሮ ዘይቤ ዝም ብሎ እንዳይቀጥል በመገደብ ችሎታ ነው። እኔና ባለቤቴ ኮሌጅ ስንማር ነው የተገናኘነው። እናም ከመጋባታችን በፊት ለዓመታት አብረን ኖረናል። ከተመረቅንም በኋላ በጀማሪ ደሞዝ የጀማሪ ስራዎችን አግኝተንና መካከለኛ አኗኗር መኖር ጀመርን። ሁሉም የኑሮ ዘይቤዎች በቅደም ተከተል በደረጃ ሊቀመጡ ይችላሉ። ይሁን እንጂ ለአንዱ ሰው መካከለኛ ኑሮ የሚባል ለሌላኛው ሰው የልዑላን ወይም የድህነት ሊሆን ይችላል። ዳሩ ግን እኛ በገቢያችን ጥሩ አፓርታማ ቤት፣ ጥሩ መኪናና ጥሩ አልባሳት፣ ጥሩ ምግብ የምንለውን አግኝተናል። ጥሩ የሆነ ግን ቅንጡ ያልሆነ። ምንም እንኳን ላለፉት አስርት ዓመታት ገቢያችን እያደገ ቢመጣም እኔ በ financial ዘርፍ፣ ባለቤቴ ደግሞ በጤና ሙያ ከዚያን ጊዜ ጀምሮ በአብዛኛው በተመሳሳይ የአኗኗር ዘይቤ ነው የምንኖረው። ይህም በየጊዜው የቁጠባ መጠናችንን በጣም ከፍ እያደረገልን ነው። በእርግጥም እያንዳንዷ ዶላር ጭማሪ ወደ ቁጠባችን ትገባለች። የራስን መቻል ኢንቨስትመንት እንለዋለን። አሁን በጣም ከገቢያችን በታች ነው የምንኖረው። ይህም የሚነግረን ስለ ገቢያችን ሳይሆን በሃያዎቹ ዕድሜ ሳለን የመሰረትነውን የኑሮ ዘይቤ ለማስቀጠል ስላደረግነው ውሳኔ ነው። የምኮራበት የቤተሰብ ፋይናንሻላዊ እቅድ ክፍል ካለ ገና በለጋ ወጣትነት ዕድሜ የአኗኗር ዘይቤያችንን መዳረሻ ማስቀመጣችን ነው። የቁጠባ መጠናችን በጣም ከፍተኛ ነው። ነገር ግን መቼም ቢሆን ቆንቋና ነን ብለን አናስብም። ምክንያቱም ለተጨማሪ ብዙ ነገሮች ፍላጎታችን ብዙም አልተለወጠም። ምኞትና ፍላጎት ስለሌለን አይደለም። ጥሩ ነገሮችንና በምቾት መኖርን እንወዳለን። ነገር ግን ከዚያ ውጭ ላለመሄድ የመዳረሻ ግብ ስላስቀመጥን ነው። ይህ ለሁሉም ሰው አይሰራም። የሚሰራው ለኛ ብቻ ነው። ምክንያቱም ሁለታችንም በእኩል ተስማምተናል።
አንዳችንም የተስማማነውን ቃል ላንጥስ ወስነናል። ብዙ ጊዜ ደስታ የምናገኝበት አብረን የእግር ጉዞ በማድረግ፣ መጽሐፍትን በማንበብ፣ ፖድካስትን በማድመጥ ነው። እነዚህ ደግሞ ብዙም አያስወጡ። ስለዚህም ያጣነው ነገር አለ ብለን አናስብም። አንዳንዴ በቁጠባችን ላይ ሳስብ ወላጆቼ ለበርካታ ዓመታት በከፍተኛ መጠን ቆጥበው ስላገኙት ራስን መቻል አስባለሁ። ነገር ግን ወዲያው ወደ ራሴ እመለሳለሁ። ራስን መቻል የኛ ከፍተኛው ግብ ነው። ከምትችለውና ከአቅምህ በታች መኖር ሁለተኛው ጠቀሜታ ከጎረቤቶች ጋር በምታደርገው ውድድር የሚደርስብህን ስነ ልቦናዊ ጫና ማስቀረቱ ነው። ለተጨማሪ ነገሮች ብዙ ፍላጎት ሳይኖርህ ተመችቶ ከአቅምህ በታች መኖር መቻል እጅግ በሰለጠነው ዓለም ብዙ ሰዎች ራሳቸውን ያስገቡበትን የሚደርስብህን እጅግ ከፍተኛ ማህበራዊ ጫናን ያስወግድልሃል። ናሲም ታሌብ እንዲህ ሲል ያብራራዋል። እውነተኛ ስኬት ወጥመዶችን በማምለጥ የአእምሮ ሰላም ለማግኘት የራስን ድርጊቶች መወሰን ነው። ይህን አባባል እወደዋለሁ። እስካሁን ራስን የመቻል ጎራ ለመቀላቀል ቁርጠኛ በመሆን ወረቀት ላይ ብዙም ትርጉም የማይሰጡ ብዙ ነገሮችን አድርገናል። ያለ ብድር ቤታችንን ገዝተናል። ምንም እንኳን እጅግ መጥፎ financial ውሳኔ ቢሆንም ከወሰናቸው ሁሉ እጅግ በጣም ምርጡ ገንዘባዊ ውሳኔ ነው። የቤት ብድር የወለድ መጠን ቤታችንን ስንገዛ እጅግ በጣም ዝቅተኛ ነበር። ማናቸውም የኑባሬ የ financial አማካሪ ርካሽ ገንዘብን እንድንጠቀምና ልክ እንደ አክሲዮን ባሉ ከፍተኛ ትርፍ አስገኚ ሀብቶች ተጨማሪ ቁጠባችንን invest እንድናደርግ ሊመክረን ይችላል። ነገር ግን ግባችን ትክክለኛ ነባራዊ እሳቤ መሆን ሳይሆን በስነ ልቦና ምክንያታዊ መሆን ነበር። ቤታችንን ስንገዛ ያገኘሁት ራስን የመቻል ስሜት በርካሽ የቤት ብድር ቤት አግኝተን ገንዘባችንን ሌላ ኢንቨስትመንት ላይ አውለን ልናገኘው ከምንችለው ትርፍና ጥቅም እጅግ የበለጠ ነው። ወርሃዊ የብድር ክፍያን ማስቀረት ገንዘባችንን በረዥም ጊዜ ትርፍ እንዲያስገኝልን ከማድረግ በላይ እረፍት እንዲሰማን አድርጎናል። ራሴን እንደቻልኩ እንዲሰማኝ አድርጎኛል። የዚህን ውሳኔ ድክመቶች ነቅሰው ለሚተቹ ወይም ተመሳሳይ ነገርን ለማያደርጉ ሰዎች የዚህን ውሳኔ ትክክለኛነት ለማስረዳት አልጥርም። ወረቀት ላይ ማሸነፍ የሚችል ሐሳብ አይደለም። ነገር ግን ለኛ ሰርቷል፣ ወደነዋል። ያ ነው ዋናው ነገሩ። ጥሩ ውሳኔዎች ሁልጊዜም የነባራዊ እሳቤ ውጤት አይደሉም። በሆነ ወቅት ደስተኛ በመሆንና ትክክል በመሆን መካከል መምረጥ ይኖርብሃል። ምንም ያህል ገንዘብ ብንቆጥብ ወይም invest ብናደርግ እርግጠኛ ነኝ ሁልጊዜም ራስን መቻልና የራስ ነፃነትን ማግኘት ግባችን ይሆናል። እንዲሁም ሌሊት ጥሩ እንቅልፍ እንድንተኛ የሚያደርገንን ስራ ሁሌም እንሰራለን። ይህ የመጨረሻ ዋና ግብ ነው ብለን እናስባለን። የገንዘብ ስነ ልቦና ወይም የገንዘብ ሳይኮሎጂ ዋና አስተምሮም ይህ ነው። ይሁን እንጂ ለእያንዳንዱ ሰው ትክክል የሆነ አለ። ማንም ቂል አይደለም። ተፈጸመ። ላለፉት አራት ተከታታይ ክፍሎች ወደ እናንተ ሳደርስ የነበረው The Psychology of Money የሚለውን መጽሐፍ መጨረሻው ይህን ይመስላል። ሙሉ መጽሐፉን እንዳለ ከማቅረብ ይልቅ እንዲህ ከፋፍሎ ማቅረቡ እያንዳንዱን ምዕራፍ በአስተውሎትና በመረዳት እንድታደምጡ በማሰብ ነው። እነዚህንም 20 ምዕራፎች በአራት ክፍል ከፋፍለን አይተናቸዋል። ይህንን መጽሐፍ ጨምሮ ማንኛውንም መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልኝ ትችላላችሁ። ለዚህ ቤተሰብ አዲስ የሆናችሁ ይህንን ቻናል እንድትቀላቀሉ ጋብዛችኋለሁ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።